እንደሚያዳግተው በመግለጽ የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ፍርድ ቤት ቀርበው እንዲያስረዱ እንዲፈቀድላቸው ጠይቋል። ፓርቲው አቤቱታ የቀረበለት የፌዴራል ጠቅላይ ፍርድ ቤት ቦርዱ ትዕዛዙን ያልፈጸመበትን ምክንያት ነገ ፍርድ ቤት ቀርቦ እንዲያስረዳ ትዕዛዝ ሰጥቷል። የባልደራስ ጠበቃ አቶ ሄኖክ አክሊሉ አንድ መዝገብ ጉዳዩ በፍርድ ቤት ከተጠናቀቀ በኋላ አንደኛው ተከራካሪ ወገን ጉዳዩን እንደገና ማንሳት የሚችልበት የሕግ መሰረት እንደማይኖረው ገልጸዋል። አድማጮች፣ በዚህ ጉዳይ ላይ የተጠናቀረው ዘገባ በሁለተኛው አጋማሽ በዲሞክራሲ በተግባር መሰናዷችን ይቀርባል። በኢትዮጵያ የትግራይ ክልል ከ7 ወራት በፊት የተቀሰቀሰውን ግጭት ተከትሎ በክልሉ ዙሪያ የሚደርሰው የልጆች መብት ጥሰት በስፋቱም ሆነ በክብደቱ አልቀነሰም ሲል ዩኒሴፍ ተናገረ። የተባበሩት መንግስታት የህፃናት መርጃ ድርጅቱ ዋና ስራ አስኪያጅ ሄንሪየታ ፎር ባወጡት መግለጫ እስካሁን በክልሉ ጥበቃና እርዳታ የሚያስፈልጋቸው ብቻቸውን ያሉ ወይም ከቤተሰብ የተነጠሉ 6000 ህጻናት ተመዝግበዋል ብለዋል። አስከትለውም የዩኒሴፍ ዲሬክተር ደህንነት ችግር ወይም ደግሞ የግጭቱ ተሳታፊ ወገኖች በጣሏቸው ገደቦች የተነሳ ልንደርስ ባልቻልንባቸው የክልሉ አካባቢዎች ሌሎችም እርዳታ የሚያስፈልጋቸው በርካታ ህጻናት ይኖራሉ ብለን እንሰጋለን ብለዋል። የህጻናቱን ቤተሰቦች ፈልጎ ለማገናኘት የሚደረገው ጥረት ውሱን የሆነው የቴሌኮሙኒኬሽን አገልግሎት፣ የማህበራዊ ኑሮ ባለሙያዎች እጥረትና ያለው የተደራሽነት ችግር ጥረታችንን እያደናቀፈ ነው ሲሉም አክለዋል። አስከትለውም ሴቶች እና ልጃገረዶች አሁንም የሚዘገንን ወሲባዊ ጥቃት ይፈጸምባቸዋል ያሉት የዩኒሴፍ ዋና ዲሬክተር ግጭቱ ከጀመረ ወዲህ 540 የጥቃት ሰለባዎች የዩኒሴፍ ድጋፍ ተጠቃሚ ሆነዋል ብለው፣ ሆኖ ሆኖ በአጠቃላይ ባለው የጸጥታ ሁኔታና የበቀል ጥቃት ይደርስብናል በሚል ስጋት አጣዳፊ የሚያስፈልጋቸውን እንክብካቤና ድጋፍ ከመጠየቅ የሚቆጠቡ ብዙዎች ይኖራሉ ብለዋል። ልጆች፣ ወላጆችና ሌሎችም ጠባቂዎቻቸው የበቀል ጥቃት ይደርስብናል የሚል ከባድ ጭንቀት ላይ እንዳሉ ይናገራሉ ብለዋል ሄንሪየታ ፎር አስከትለው። ታዳጊ ወንዶች ልጆች በውጊያው በሚካፈሉት ወገኖች በተዋጊነት እንመለመላለን ብለው ይሰጋሉ ያሉት ፎር በዘፈቀደ የሚፈጸመው እስርም ቀጥሏል፣ አጋሮቻችን ይህንኑ አሳውቀውናል ብለዋል። በዚህ ግጭት እጅግ የከበደውን ዋጋ የሚከፍሉት ሕጻናት ናቸው ያለው ዩኒሴፍ ሁሉም ወገኖች ችግር ላይ ላሉት ሲቪሎች ሁሉ በተለይም ለሕጻናቱ የሚያስፈልጋቸው እርዳታ ሳይገደብና ሳይቋረጥ እንዲደርስ የመፍቀድ መሰረታዊ ግዴታቸውን እንዲያከብሩ እንጠይቃለን ብሏል። ሕጻናትን ከጥቃት፣ ከብዝበዛና ከእንግልት ለመጠበቅ፣ ከወላጆቻቸው ወይም ከጠባቂዎቻቸው እንዳይነጠሉ ለማድረግ የተቻላቸውን ሁሉ እንዲያደርጉ ሲል ዩኒሴፍ ተማጽኖ አቅርበዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። 63 የሚሆኑ የሰብአዊ መብት ተከራካሪ ቡድኖችና ዓለም አቀፍ ተቋማት ግብጽ በሀገሯ ውስጥ ያሰረቻቸውን የፖለቲካ እስረኞች እንድትፈታ፣ ወገንተኛ ያልሆኑ ተቋማትንና በሰላማዊ መንገድ ልዩነቶችን የሚያንጸባርቁ አካላትን ማፈኗን እንድታቆም ጥሪ አቀረቡ። ወደ ኮቪድ-19 ዜናዎች እንሻገር። አውስትሬሊያዋ ደቡባዊ ቪክቶሪያ ክፍለ ግዛት ውስጥ የኮቪድ-19 ስርጭቱን ለመከላከል ታውጆ የነበረው የአንድ ሳምንት የእንቅስቃሴ ክልከላ በዋና ከተማይቱ ሜልበርን እንዲራዘም መወሰኑ ታወቀ። እንቅስቃሴ ክልከላው የታወጀው ቪክቶሪያ ዙሪያ በፍጥነት የሚዛመተው የኮሮና ቫይረስ ዝርያ መታየቱን ተከትሎ ነበር። ዛሬ በክፍለ ሀገሯ ስድስት አዲስ የቫይረሱ ተጋላጮች የተገኙ ሲሆን በጠቅላላው የተረጋገጠው ቁጥር 60 መድረሱን ነው ባለስልጣናቱ ይፋ ያደረጉት። የቪክቶሪያ ተጠባባቂ ጠቅላይ ሚኒስትር ጄምስ መርሊኖ ሜልበርን ውስጥ ለጋዜጠኞች በሰጡት ቃል ይህንን ነገር መደምሰስ ይኖርብናል፣ አለዚያ ከቁጥጥር ውጪ መሆኑ ነው ብለዋል። በዚህ እንዳለ የዩናይትድ ስቴትስ የመድኃኒት አምራች ኩባንያ ሞደርና 18 እና ከ18 ዓመት በላይ ለሆኑ ለሚሰጠው የኮቪድ-19 ክትባቱ የፌዴራል መንግስቱ የምግብና የመድኃኒት አስተዳደር ሙሉ ፈቃድ እንዲሰጥ የሚጠይቅ መሆኑን አስታወቀ። በሁለት ጊዜ የሚሰጠው የሞደርናው ክትባት የመድኃኒት ቁጥጥር አስተዳደሩ ስራ ላይ እንዲውል ፈቃድ ከሰጣቸው ሶስት ክትባቶች አንዱ ሲሆን በሀገሪቱ ዙሪያ በቫይረሱ የሚያዙ ሰዎች ቁጥር በተከታታይ እንዲቀንስ ትልቅ አስተዋጽኦ እያደረገ ነው። ሞደርና ባለፈው ታህሳስ ወር በአጣዳፊ ሁኔታ ጥቅም ላይ እንዲውል ፈቃዱን ካገኘ ወዲህ 150 ሚሊዮን ክትባቶችን በሀገሪቱ ዙሪያ አከፋፍሏል። አሁንም ክትባቱ ከ12 እስከ 17 ዓመት ለሆኑ ወጣቶች ቢሰጥ እንደማይጎዳና ቫይረሱን እንደሚከላከል በመታወቁ ተጨማሪ ፈቃድ እንዲሰጠው ነው የሚያመለክተው። የፋይዘሩ ክትባት ባለፈው ወር ለታዳጊ ወጣቶች እንዲሰጥ ፈቃድ እንዳገኘ ይታወሳል። በዚህ እንዳለ ብራዚል በሀገሯ አዲስ የኮሮና ቫይረስ ስርጭት ማዕበል እንደሚከሰት ቢያስጠነቅቋትም ኮፓ አሜሪካ የደቡብ አሜሪካ የእግር ኳስ ሻምፒዮና ውድድርን ልታስተናግድ ቆርጣለች። የብራዚል ፕሬዚደንት ጄር ቦልሶናሮ ግጥሚያዎቹ ከአውሮፓውያን ሰኔ 13 እስከ ሐምሌ 10 በዋና ከተማዋ ብራዚሊያ እንዲሁም ሪዮ ዲ ጄኔሮ እና ኪባና ጉያያ የተባሉት ከተሞች ውስጥ እንደሚካሄድ ተናግረዋል። የውድድሩ አዘጋጆች ግጥሚያዎቹን ከኮሎምቢያ ጋር በጋራ ልታስተናግድ የነበረችው አርጀንቲና ውስጥ የኮሮና ቫይረስ ስርጭት በመባባሱ ወደ ብራዚል እንደሚያዛውሩ ሰኞ ዕለት ነው ያስታወቁት። ኮሎምቢያ ግዙፍ የጎዳና ላይ ጸረ መንግስት ተቃውሞዎች ስለተስፋፉባት ግጥሚያውን ለማስተናገድ እንዳልቻለች ተነግሯል። ብራዚል በይበልጥ ተላላፊ የሆነው የቫይረሱ ዝርያ የተዛመተና በጥቂት ሳምንታት ውስጥ ሌላ ማዕበል እንደሚቀሰቀስ ብዙዎች እየተነበዩ ባሉበት ኮፓ አሜሪካን ለማስተናገድ መወሰኗ የሀገሪቱን ሳይንቲስቶች ስጋት ላይ ጥሏል። ሌላ ዜና፣ የዓለም የጤና ድርጅት የቻይና ሲኖቫክ ኩባንያ የሰራው የኮቪድ-19 ክትባት 18 ዓመት ለሞላቸው አዋቂዎች መሰጠት እንዲችል የአስቸኳይ ሁኔታ ፈቃድ ሰጠ። ድርጅቱ ለቻይና ሰር ክትባት በአጣዳፊ ሁኔታ ጥቅም ላይ እንዲውል ሲፈቅድ ይህ ሁለተኛ መሆኑ ነው። ድርጅቱ ኩባንያው ባቀረበው መረጃ በሁለት ጊዜ የሚወጋውን ክትባት ከተከተቡ ሰዎች ውስጥ ግማሾቹ እንዳይታመሙ ለመከላከል እንደቻለ ተረድተናል ያለ ሲሆን፣ ሆኖም ከ60 ዓመት በላይ የሆኑ በሙከራው የተሳተፉ ሰዎች ቁጥር ጥቂት በመሆኑ በዚያ የዕድሜ ክልል ላይ ላሉ ተከታቢዎች ምን ያህል ፍቱን እንደሆነ ለማወቅ አልቻልንም ብሏል። በእስራኤል የረጅም ጊዜው ጠቅላይ ሚኒስትር ቤንያሚን ኔታንያሁን ከስልጣን ለማንሳት የተነሱት ተፎካካሪዎቻቸው እስከ ዛሬ ረቡዕ ማታ ስምምነት ላይ መድረስ እንዳለባቸው ተገልጿል። ስፋት ያለው የርዕዮተ ዓለም ስብጥር ያለው የተፎካካሪዎች ስብስብ ጥምር መንግስት ለመመስረት የሚያስችላቸውን ስምምነት እስከ ዛሬ ማታ ድረስ መቋጨት አለባቸው ተብሏል። ጥምር መንግስት የማቋቋም ጥረቱን እየመሩ ያሉት የየር ላፒድ መሪ ሲሆኑ፣ ኔታንያሁ በሀገሪቱ ምክር ቤት በክኔሴት የአብላጫ መቀመጫ ጥምረት ለማዋቀር ከተሳናቸው በኋላ የሀገሪቱ ፕሬዚደንት ሩቨን ሪቭሊን ለላፒድ ጥምር መንግስት ለመመስረት እንዲሞክሩ እድሉን ሰጥተዋቸዋል። ባለፈው የአክራሪ ብሔርተኛ ያሚና ፓርቲ መሪ ናፍታሊ ቤኔት በላፒድ መሪነት የሚቋቋመውን ጥምረት እንደሚቀላቀሉ ይፋ ማድረጋቸው የኔታንያሁን ተቃዋሚ ስብስብ ይዞታ አጠናክሮለታል። በሚደረሰው ስምምነት መሰረት ናፍታሊ ቤኔት በጥምሩ መንግስት የመጀመሪያ 2 ዓመታት ጠቅላይ ሚኒስትርነቱን ይይዙና በማስከተል የር ላፒድ ይተኳቸዋል ነው የተባለው። ባለፉት 2 ዓመታት ውስጥ አራት ምርጫዎችን ያካሄደችው እስራኤል በፖለቲካ ትርምስ ውስጥ የከረመች ሲሆን፣ ላፒድ የጥምር መንግስት ምስረታ ስምምነት በዛሬው የጊዜ ገደብ እውን ማድረግ ካልቻሉ ምክር ቤቱ እድሉን ለሌላ ተፎካካሪ እጩ ይሰጣል። ያም የማይሳካ ከሆነ ሀገሪቱ እንደገና ምርጫ ማካሄድ ይኖርባታል ማለት ነው። መጨረሻም ዜና እረፍት። በተባበሩት መንግስታት ድርጅት፣ በአፍሪካ ህብረት እንዲሁም በቻይናና በስዊድን የኤርትራ አምባሳደር ሆነው ያገለገሉት ታዋቂ ዲፕሎማት አምባሳደር አርአያ ደስታ ከዚህ ዓለም በሞት መለየታቸው ተገለጸ። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው እንዳስታወቁት አምባሳደር አርአያ ደስታ በ75 ዓመታቸው ማረፋቸውን ገልጸዋል። አንጋፋ የነጻነት ታጋይና የበቁ ዲፕሎማት የነበሩት አምባሳደር አርአያ ሀገራቸውንና ሕዝባቸውን ላለፉት 40 ዓመታት በከፍተኛ ትጋትና ቁርጠኝነት እንዳገለገሉ የማስታወቂያ ሚኒስትር የማነ ገብረ መስቀል አውስተውላቸዋል።